የፌዴራል ጠቅላይ ፍርድ ቤት አዲስ የህጻናት ቀለብ አወሳሰንን የተመለከተ መመሪያ ይፋ አድርጓል። ይህ መመሪያ በተለይ ዳኞች የቀለብን ጉዳይ በሚወስኑበት ጊዜ በተለያዩ ችሎቶች የሚኖረውን ልዩነት ለመቅረፍ ያስችላል የተባለ ሲሆን፣ መመሪያው ከነሐሴ 1 ቀን 2016 ዓ.ም ጀምሮ ተግባራዊ ስለመደረጉም የጠቅላይ ፍርድ ቤት ሰነዱን ይፋ ለማድረግ ባዘጋጀው መድረክ ላይ ተነግሯል። ሀና አብደታ ተጨማሪ ዘገባ አሰናድታለች። ፍስሐ ደሳለኝ እንደሚከተለው ያቀርበዋል።
የፌዴራል ጠቅላይ ፍርድ ቤት እናትና አባት በፍቺ ወይም በሌላ ምክንያት የወለዱትን ልጅ በጋራ ማሳደግ የማይችሉበት ሁኔታ ተፈጥሮ ፍቺ በሚፈጸምበትና ጉዳዩም ወደ ፍርድ ቤት በሚያመራበት ወቅት የልጆች የቀለብ ሁኔታ አደጋ ላይ እንዳይወድቅ በፍጥነት ለጉዳይ ውሳኔ ለመስጠት እንደሚሰራ ይገልጻል። ሆኖም እስካሁን ሲሰራበት በነበረው ሂደት በፍርድ ቤት ውሳኔ በሚተላለፍበት ጊዜ በተለያዩ ችሎቶች የተለያዩ ውሳኔዎች ሲተላለፉ መቆየቱንና ይህም ሕጻናት ተገቢውን ጥቅም እንዳያገኙ ስለማድረጉ ተጠቁሟል።
ወላጆች በፍችም ሆነ በተለያየ ምክንያት በሚለያዩበት ወቅት ሕጻናት ቀለብ የማግኘት መብት እንዳላቸው በሕጉ ተደንግጎ የሚገኝ ቢሆንም አተገባበሩን በተመለከተ ግን ክፍተቶች ሲስተዋሉ ቆይተዋል። በተለይም የቀለብ ክርክር የሚመራበትና የሚወሰንበት የአሰራር ስርዓት አለመኖር ወጥነት ያለው የዳኝነት አገልግሎት ለመስጠት ከማስቸገሩ በላይ ሕጻናት ሊያገኙ የሚገባቸውን ጥቅምና መብት እንዳያገኙ ሲስተዋል ቆይቷል።
ይህ በመሆኑ አሰራሩ ወጥ እንዲሆንና ሁሉም ዳኞች የቀለብን ጉዳይ ሲወስኑ በተመሳሳይ ሁኔታ መሆን እንዲችል ዳኞች ሊጠቀሙበት የሚችሉበት የፌዴራል ጠቅላይ ፍርድ ቤት የሕፃናት ቀለብ አወሳሰን መመሪያን ይፋ አድርጓል። በመመሪያው መሰረት ቀለብ ተብለው የተለዩ ጉዳዮች የተካተቱ ሲሆን መሰረታዊ ፍላጎት ናቸው ከሚባሉት በተጨማሪ የልጆችን አይምሮ ሊያጎለብቱ የሚችሉ ጉዳዮችን በልዩ ሁኔታ ለማካተት እንደተሞከረ ተነግሯል።
ቀለብ ምግብ አለ፣ አልባሳት፣ ትምህርት፣ ጤና። እንግዲህ ይሄ በእኛ ሕግ ላይ በቤተሰብ ሕጋችን ላይ የተቀመጠ ትርጉም ነው። ግን ደግሞ ህጻናት መብቶች ዓለም አቀፍ ስምምነቶች ጋር አያይዘን ስንመለከተው ቀለብ ከነዚህም አሁን ከዘረዘርኳቸው ጉዳዮች ያለፈ ነው። ምክንያቱም አንድ ህፃን ተወልዶ የተሟላ ስብዕና ኖሮት እንዲያድግ ምግብ፣ መጠለያና ልብስ ብቻ ማግኘቱ አይደለም። ከዛም ውጪ አእምሮን የሚያጎለብትበት፣ አካላዊ ጤንነቱን የሚጠብቅበት፣ ስፖርታዊ እንቅስቃሴ የሚያደርግበት፣ የሚዝናናበት፣ እነዚህ ነገሮች ሁሉ ቀለብ ውስጥ ይካተታሉ። ስለዚህ ቀለብ ሰፋ አድርገን የምንመለከተው ጉዳይ ነው ማለት ነው።
ሌላው በመመሪያው መሟላት አለባቸው የተባሉ ጉዳዮች የተካተቱ ሲሆን ይህም በተለያዩ ችሎቶች የተለያዩ ውሳኔዎች እንዳይተላለፉ ያግዛልም ተብሏል።
ሁሉም ችሎቶች እንግዲህ አሁን በአዲስ አበባ context እንኳን ብንመለከተው ወደ 11 ችሎቶች አሉ። ከነዚህ 11 ችሎቶች ውስጥ በትንሹ ወደ 30 የቤተሰብ ችሎቶች አሉ። እነዚህ ቤተሰብ ችሎቶች ላይ የሚቀርቡ የቀለብ ጥያቄዎች በተለያየ አይነት እይታ ይታዩና የተለያየ አይነት ውሳኔ የሚቀርብባቸው ወይም የሚሰጥባቸው ነው የሚሆነው። ስለዚህ እነዚህን ማጣጣም ያስፈልጋል። እነዚህን ለማጣጣም ደግሞ ይህን መምሪያ በመጠቀም ቀደም ሲል ቀለብ ጠያቂ እና ቀለብ ተቀባይ የሚያቀርቡት መረጃ መቼ መቅረብ አለበት፣ በምን ያህል መቅረብ አለበት፣ መረጃው ከማን መሰብሰብ አለበት፣ ገቢን በሚመለከት የሚቀርቡ መደበኛ ገቢ የሆኑ አሉ፣ መደበኛ ያልሆኑ ገቢዎች አሉ። እነዚህ ነገሮች ከየት ይገኛሉ? እነዚህን መረጃዎች ማን የማቅረብ ግዴታ አለበት፣ በምን ያህል ጊዜ መቅረብ አለበት የሚሉትን ጉዳዮች ይሸፍናል ይህ መምሪያ።
ይህ በእንዲህ እንዳለ ዳኞች የቀለብን ጉዳይ በሚወስኑበት ጊዜ ቋሚ ገቢ ያለውን ደመወዝተኛ ከሚሰራበት ተቋም ደብዳቤ በማጻፍ ገቢውን ማወቅ የሚቻል ቢሆንም ገቢው የማይታወቅ ሰው ሲሆን ግን ለውሳኔ እንደሚያስቸግር በመርሃ ግብሩ ላይ የተገኙ ዳኞች ተናግረዋል። መመሪያው ይህንኑ ጉዳይ በምን መልኩ ሊፈታ ይችላል የሚል ጥያቄ አንስተውም መመሪያው በሕግ በተረጋገጠ ከአቅም በላይ በሆነ ሁኔታ ካልሆነ በስተቀር ስራ ባለመስራት ወይም ገቢ ባለማግኘት ቀሪ የሚሆን ቀለብ ሊኖር እንደማይገባም አስፍሯል ተብሏል። የቀለብ ክፍያው መጠን በልጆች ቁጥር እንደሚወሰን የተነገረ ሲሆን ክፍያውም ከገቢው በመቶኛ ተሰልቶ እንደሚከናወንም ተመላክቷል።
ለምሳሌ አነስተኛ መነሻ ተደርጎ የተቀመጠ የገቢ መጠን አለ። እዛ ገቢ መጠን ላይ ተመስርቶ ለአንድ ህፃን፣ ለሁለት ህፃን፣ ለሶስት ህፃን፣ ለአራት ህፃን እያለ በልጆቹ ቁጥር ላይ የተመሰረተ የቀለብ መጠን ነው የተቀመጠው። በ percent ነው፣ በመቶኛ ነው የተቀመጠው።
በአንድ በኩል የገቢ መጠን አለ። በዛ ገቢ ላይ ተመስርቶ ሊከፈል የሚገባው ቀለብ ለአንድ ህፃን ምን ያህል በመቶ ነው፣ ለሁለት ህፃናት ሲሆኑ ምን ያህል በመቶ ነው የሚለው በዝርዝር ተቀምጧል።
በዚህም የቀለብ ሰጪው ወርሃዊ ገቢ እስከ 2000 ብር ከሆነ ለአንድ ህፃን 24%፣ ከአምስት ህፃን በላይ ከሆነ ደግሞ 48% መክፈል እንደሚኖርበት መመሪያው ያሰፈረ ሲሆን፣ ከ100 ሺህ እስከ 200 ሺህ ብር ገቢ ያለው ደግሞ ለአንድ ህፃን 21%፣ ከአምስት ህፃን በላይ ከሆነ ደግሞ 35% ቀለብ መክፈል እንደሚኖርበት ተጠቁሟል። የቀለብ ሰጪው ወርሃዊ ገቢ ከ200 ሺህ ብር በላይ በሚሆንበት ጊዜ ግን ፍርድ ቤቱ የህፃኑን ፍላጎት ባማከለ መልኩ በመመሪያው ከተቀመጠው የክፍያ መጠን ሳያሳንስ ሊወስን እንደሚችልም ተመላክቷል። በጠቅላይ ፍርድ ቤት ከህፃናት ቀለብ አወሳሰን መመሪያ በተጨማሪ የዳኞች ለህፃናት ተስማሚ ፍትህ የስልጠና ማንዋልን ይፋ ያደረገ ሲሆን፣ ይህም ህፃናት በፍርድ ቤት ሂደት በሚያልፉበት ጊዜ ዳኞች በምን መልኩ ማስተናገድ እንዳለባቸው ለማድረግ የሚያግዝ ነውም ተብሏል። ታዲያ በእነዚህ መመሪያዎች አተገባበር ላይ ክፍተቶች እንዳይፈጠሩ ባለሙያዎችን በስልጠና የመደገፍ ስራ እንደሚሰራ ነው የሰማነው።
እነዚህ ሁለቱን ሰነዶች በትክክል መሬት ላይ ለማውረድ ዳኞችን ማሰልጠን ይጠበቃል። ስልጠናውንም እንቀጥላለን ማለት ነው። የሚታዩ ክፍተቶች ካሉ እነሱን በማሰልጠን በማብቃት የተሻለ ጥራት ያለው አገልግሎት እንዲሰጥ ማድረግ ይቻላል ማለት ነው።
የህፃናት ቀለብ አወሳሰን መመሪያው ከነሐሴ 1 2016 ዓ.ም ጀምሮ ተግባራዊ ስለመደረጉ የተገለጸ ሲሆን፣ መመሪያው ስራ ላይ ሲውልም በሂደት ላይ ያሉ የህፃናት ቀለብ ክፍያን የተመለከቱ ጉዳዮችን በተመለከተም ዳኞች ይህንኑ መመሪያ በመጠቀም መወሰን እንደሚችሉ ተጠቁሟል።